የተከበሩ አባታችን መምህር ብርሃነ ሕይወት በአዲስ አበባ ሀገረ ስብከት ተወክለው የተገኙ ቀና ወንድማችን አባታችን፣ የተከበራችሁ ውሉደ ያሬድ ሊቃውንተ ቤተ ክርስቲያን፣ የደብሩ ካህናት፣ በዛሬው ዕለት ከሩቅም ከቅርብም የመጣችሁ በስም ያልጠቀስኳችሁ ከሰዓት አንጻር እንደሆነ እንድትረዱ በእግዚአብሔር ስም እጠይቃለሁ። ሁላችሁ ሕዝበ ክርስቲያን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ድምጻችሁ ይሰማ። እንደምን አደራችሁ? እንደምን ቆያችሁ? እንደምን እዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን ስሙን እንድንጠራ የረዳን፣ ተገላገልኩ ብሎ ያልተወን፣ ጨክኖ ያልዘነጋን መድኃኔ ዓለም ስሙ ለዘላለም ከፍ ከፍ ያለና የተመሰገነ ይሁን። የጸጋ መፍሰሻ የሆነች አዲስ ኪዳን ኪሩብ ክርስቶስ ኢየሱስን ያየንባት መስታወታችን እመቤታችን ቅድስት ድንግል ማርያም ስሟ ለዘላለም ከፍ ከፍ ያለች የተመሰገነ ትሆንልን። እስኪ ምስጋና ስጡ ምእመናን፣ እንኳን አደረሳችሁ። ሌሊቱን በሰላም ያደራችሁ እስቲ እጃችሁን አጨብጭቡበት። በእውነት በፍቅር ያደራችሁ፣ በሰላም ያደራችሁ፣ እግዚአብሔር ኑሯችሁን የባረከላችሁ፣ ጤናውን የሰጣችሁ፣ ሌሊቱን ያለ ጭንቅ በሰላም እንድታነጉ እንቅልፋችሁን ያበዛላችሁ። መብሮ በሌሎች መርሃ ግብሮች ትንሽ በዛ ስላለ ከኔ ጋር አጠር ላለ ደቂቃ ብቻ የዕለቱን ቃል ተማምረን እንጨርሳለን። እግዚአብሔር መንፈስ ቅዱስ ለሁላችንም እንዲያስተምረን የእርሱ ቅዱስ ፈቃዱ ይሁንልን። እስኪ ሁላችሁ የምህረት ኪዳን በሉ፣ ተናገሩ። የምህረት በሉ ኪዳን። የምን ኪዳን? የምህረት ኪዳን። ይህንን ቃል በዚህ በመዝሙር 88 ከቁጥር 3 ጀምሮ ልበ አምላክ ቅዱስ ዳዊት ከተናገረው ክፍል ላይ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ እንዳለ በዚህ ትምህርት መነሻነት ጥቂት እንቆያለን። የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር አስቀድሞ ብዙ ኪዳናትን ከሚወዳቸው፣ ከወደዳቸው፣ ካከበራቸውና ከመረጣቸው ቅዱሳን ጋር ገብቷል። እንደው ለምሳሌ ያህል በብሉይ ኪዳን 280 ጊዜ ኪዳናትን ገብቷል። በአዲስ ኪዳን 33 ኪዳናትን ከቅዱሳን ጋር እግዚአብሔር አምላካችን ቃል ኪዳንን ገብቷል። የምህረት ኪዳን ብለን የተነሳ ነው በአንድም በሌላም መንገድ ነው። ዛሬ እናት ዓለም እመ ምሕረት ወላዲተ አምላክ ድንግል ማርያም በልጇ ፊት ያገኘችውን ታላቅ ክብርና ስም እንዲሁም ደግሞ ለእኔና ለእናንተ የተሸጋገረውን የምህረት ኪዳን በጥቂቱ እየተማማርን እንቆያለን። አምላካችን እግዚአብሔር እርሱ እንዲያስተምረን ፈቃዱ ይሁንልን። እስኪ የምህረት በሉ ምእመናን ተናገሩ። የምህረት በሉ ኪዳን። እንደ ኪዳነ ምሕረት እንድትባርከኝ ነው የመጣሁት የሚል እጁን ያንሳ እስኪ ምእመናን። በእውነት መባረክ የሚፈልግ ዛሬ ዛሬ ጎደሎውን እንድትሞላለት የመጣ፣ ዛሬ ያነሰውን እንድታበዛለት የመጣ፣ ዛሬ የመረረውን እንድታጣፍጥለት የመጣ እጁን ያንሳ። በእውነት የእግዚአብሔር ቤተሰቦች እስቲ ሁላችሁ ይህን ቃል በሉ። ከመረጥኳቸው ጋራ በሉ። አይሰማም። ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ። አምላካችን እግዚአብሔር ከኪዳነ ምሕረት በረከትን ያድለን። እልል በሉና አመስግኑ ምእመናን። እግዚአብሔር አስቀድሞ ብዙ ኪዳናትን ገብቷል። ከወደዳቸው፣ ከመረጣቸው፣ ለእርሱ ቅርብ ለቃሉም ደግሞ ታማኝ ከሆኑ ቅዱሳን ጋር እግዚአብሔር ቃል ኪዳንን ገብቷል። ኪዳን ማለት ምን ማለት ነው ስንል ውል፣ ስምምነት ማለት ነው። ምእመናን፣ ያጣውን የጎደለውን ደግሞም የተነፈገውን ማንነታችንን በኪዳን በኩል እግዚአብሔር አስተካክሎልናል። ውል ስምምነት ማለት ነው ኪዳን ማለት። የእግዚአብሔር ቤተሰቦች፣ አስቀድሞ አምላካችን እግዚአብሔር ስድስት ኪዳናትን ከቅዱሳን ጋር ገብቷል። አበይት የሚባሉትን ብቻ ነው የምናነሳው። የመጀመሪያው በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ እንደምናነበው ከአዳም ጋር ቃል ኪዳን ገብቷል። ከልጅ ልጅ ተወልጄ አድንሃለሁኝ፣ ሞቼ ተገርፌ ደግሞ ዕዳ በደልህን እደመስሳለሁ ብሎ ለአዳም ቃል ኪዳን ገብቶለታል። ሁለተኛው የእግዚአብሔር ቤተሰቦች በዘፍጥረት 9 ቁጥር 14 ላይ እንደምናነበው ለአባታችን ለኖህ የተገባው ቃል ኪዳን ነው። ሶስተኛው ቃል ኪዳን ደግሞ ለካህኑ መልከ ጼዴቅ የተገባ ነው። በኦሪት ዘፍጥረት ምዕራፍ 14 ቁጥር 1 ላይ እናየዋለን።
አራተኛው ኪዳን ደግሞ የእግዚአብሔር ቤተሰቦች ለአባታችን ለአብርሃም የተገባው ቃል ኪዳን ነው። በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ አለ። አምስተኛው ኪዳን ኪዳነ ሙሴ ይባላል። ለሙሴ ቃል የተገባ ነው። በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 1 ጀምሮ የምናነበው ነው። ስድስተኛው ኪዳን ኪዳነ ዳዊት ይባላል። ምዕመናን፣ እነዚህ ኪዳናት የእግዚአብሔር ቤተሰቦች ከቅዱሳን ጋር የተገቡ ኪዳናት ናቸው። ለአብርሃም በደመና፣ እንደዚሁም ለነኖህ በደመና፣ ለአብርሃም በሰማይ ከዋክብት በምድር አሸዋ፣ ለሌሎቹም ቅዱሳን የሚገባውን ኪዳን ገብቷል። ይሄ ኪዳናት፣ እነዚህ የዘረዘርኳቸው ኪዳናት ሰውን ከዕለታዊ ነገር የሚያድኑ፣ ከዕለታዊ መከራ የሚያድኑ፣ የሚታደጉ ኪዳናት እንደሆኑ መጽሐፍ ቅዱስ ይናገራል። የእግዚአብሔር ቤተሰቦች፣ ነገር ግን ዘመን ይከለክላቸው ነበረ፣ ጊዜ ያቆማቸው ነበረ፣ ወቅት የገደባቸው ነበሩ። ተሻጋሪ ኪዳን ያስፈልግ ነበረ ምዕመናን። ለዚህ ነው የምህረት ኪዳን ያልነው። የምን ኪዳን? የምን ኪዳን? የምህረት ኪዳን። ምዕመናን፣ እርሱ ያስፈልጋል። እነዚህን ኪዳናት ሁሉ የሚያጸና ሌላ ኪዳን ያስፈልግ ነበረ። ያን ኪዳን ነው የእግዚአብሔር ቤተሰቦች ከእመቤታችን ከቅድስት ድንግል ማርያም ጋር ንጹሐ ባሕርይ መድኃኒታችን ኢየሱስ ክርስቶስ ቃል የገባው። ለዚህ ነው በዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ጀምሮ እንደምናነበው እናት ዓለም እመ ምሕረት ወላዲተ አምላክ የእግዚአብሔር ቤተሰቦች ልጇ መድኃኔ ዓለም ኢየሱስ ክርስቶስ የሰዎችን ዕዳ በደል ሊደመስስ በዕፀ መስቀል ላይ ወጣ፣ በቀራንዮ አደባባይ ላይ ተሰቀለ። የቀረበ በጥፊ የራቀ በድንጋይ እየመታው መከራን ተቀበለ። ለእኔና ለእናንተ ዋጋን ከፈለ። የእግዚአብሔር ቤተሰቦች፣ ለዚህ ነው ለአዳም የገባውን ኪዳን ሊፈጽምለት መጣ። ለነኖህ ለሌሎቹ ለቀደሙት የተገባውን ኪዳን ተግባራዊ ሊያደርግና ሊያጸናላቸው መጣ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ወልድ መድኃኔ ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ከእናት ዓለም ከእመ ምሕረት ከድንግል ማርያም ተወልዶ ደግሞ ጥቂት በጥቂት አድጎ በእደ ዮሐንስ በማኅፀነ ዮርዳኖስ ተጠምቆ የሚገባውን አስተምሮ ካስተማረ በኋላ በይሁዳ አማካኝነት በመሳብ አሳልፎ ተሰጥቶ በዚአነ ወተነሥአ ወእንቲአነ ወተዋሀበነ እንዳለ ሊቁ፣ የእግዚአብሔር ቤተሰቦች፣ የእኛን ሞታችንን ወደ ራሱ ሊወስድ የእርሱን ሕይወት ደግሞ ለእኛ ሊሰጠን በዕፀ መስቀል ላይ ተሰቀለ። እናቱ እያየችው ተሰቀለ። እናቱ እየተመለከተችው ተጠማሁኝ አለ። እናቱ እየተመለከተችው ተገረፈ። እናቱ እየተመለከተችው መከራ ሕማምን ሁሉ ተቀበለ። ምዕመናን፣ እምባዋ አልቆባት በመከራ ውስጥ ተላልፋ ተሰጥታ ወዮ አንድ ልጄ እያለች እናቱ ድንግል ማርያም ታለቅስ ነበረ። የእግዚአብሔር ቤተሰቦች፣ ለዚህ ነው በቅዱስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ጀምሮ ያ ያጣነውን ሰላም፣ ያ የናፈቀንን ፍቅር፣ ያ ያጣነውን የተቸገርንበትን አንድነት በቀራንዮ አደባባይ ላይ ከሰጠን በኋላ እናቱ ድንግል ማርያም በእንባ ብዛት እንዳትሞትበት ለሕማም ለደዌ ተላልፋ እንዳትሰጥ ግን ይወደው ለነበረው ደቀ መዝሙሩ አሳልፎ ሰጣት። እነኋት እናትህ አለው። ምዕመናን፣ የእግዚአብሔር ቤተሰቦች፣ በእርሱ አማካኝነት ለሁላችንም እመቤታችን ቅድስት ድንግል ማርያም እናት ሆና ተሰጠችን። ደስ ይበላችሁ ምዕመናን፣ በቅዱስ ዮሐንስ አማካኝነት። ለዚህ ነው አንድ ሊቅ ሲናገር ለዛሬይቱ ቤተ ክርስቲያን ምሳሌ ይሆን ዘንድ ቅዱስ ዮሐንስ ወደ ቤቱ ወሰዳት አለ። ወደ ቤቱ ምን አላት? ወሰዳት አለ። በሐዘን እንዳትሞትበት፣ በለቅሶ እንዳትቸገርበት፣ ወዮ ልጄ እያለች በዚያ በቀራንዮ አደባባይ ላይ ሳይራሩ እየጨከኑ በጦር ሲወጉት እንዳትመለከት የእግዚአብሔር ቤተሰቦች እነኋት እናትህ እነሆ ልጅሽ ብሎ አሳልፎ ሰጣት። ከዚያም በኋላ መድኃኒታችን ኢየሱስ ክርስቶስ ነፍሱን በፈቃዱ አሳልፎ ሰጠ። ታሪኩ የሚጀምረው እዚህ ላይ ነው። ምዕመናን፣ መድኃኔዓለም ለሁላችንም ማስተዋሉን እንዲያድለን ፈቃዱ ይሁንልን። ወደ ቤቱ ወሰዳት። ያ የሚወደው ደቀ መዝሙር ወደ ቤቱ ወሰዳት። ዛሬም ወንድሜ ወደ ቤትህ ውሰዳት ድንግል ማርያምን። ዛሬም እህቴ ወደ ቤትሽ ውሰጃት። የጎደለው እንዲሞላ፣ ያነሰው እንዲበዛ፣ የመረረው እንዲጣፍጥላችሁ የምትፈልጉ ወደ ቤታችሁ ውሰዷት። ከልባችን መዝገብ ላይ ሊፍቁ ብዙዎች ይጥራሉ። ድንግል ማርያም ብለን ስሟን በተጣራን ቁጥር ዓይናቸው ደም የሚለብሱ ሰዎች እየተፈጠሩ ነው። የቱንም ያህል የእግዚአብሔር ቤተሰቦች ቢሆን ግን እኛ ድንግል ማርያምን ከልባችን ደግሞም ስዕሏን ከቤታችን አንሰውርም። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑት የእግዚአብሔር ቤተሰቦች። ስለዚህ ወደ ቤታችሁ ውሰዷት። ድንግል ማርያም ወደ ቤታችሁ ትግባ፣ ወደ ጓዳችሁ ትግባ። ይዟት ወሰዳት ይላል ምዕመናን። በቤቱ ከገባችበት ዕለት አንስቶ ትባርከው ነበረ። እኔና እናንተንም ድንግል ማርያም ትባርከን ወገኖች፣ አሜን አትሉ? እስቲ የባረከቻችሁ እጃችሁን አንሱ። በሉ አጨብጭቡበት በዚህ እጃችሁ። ምዕመናን ትባርከን፣ ድንግል ማርያም ትባርከን። ወደ ቤቱ ከወሰዳት በኋላ ትኖር ነበረ። ነገር ግን የልጅ ነገር ነውና መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን ድል ነስቶ በሦስተኛውም ቀን ካረገ በኋላ እርሷ ግን በመቃብሩ ደጃፍ እየተመላለሰች ትጸልይ ነበረ ይላል። እየተመላለሰች ምን ትል ነበር? ትጸልይ ነበር። ምን ትል ነበረ? ትጸልይ ነበረ። ውዳሴ ማርያምን መያዝ ያቆምክ ወንድሜ ከድንግል ማርያም ተማር። እግርህን ከቅዳሴው የከለከልክ ወንድሜ ከድንግል ማርያም ተማር። እየተመላለሰች ትጸልይ ነበረ ይላል። በትጋት ውስጥ ሆና የእግዚአብሔር ቤተሰቦች ልጇ መድኃኒታችን ኢየሱስ ክርስቶስ እርሱ የለም አርጓል። ነገር ግን በጎልጎታ እየተገኘች ደግሞ ትጸልይ ነበረ። ጸሎትን ድንግል ማርያም አስተምራናለች። የድንግል ማርያም ልጆች ነን የምትሉ በጸሎታችሁ በርቱ። የድንግል ማርያም ልጆች ነን የምትሉ በትህትና በርቱ። በመማፀን በመትጋት እንድንበረታ አምላካችን እግዚአብሔር እርሱ ይርዳን። የእግዚአብሔር ቤተሰቦች ከዚህ በኋላ ትበረታ ትጸልይ ነበር ነው የሚለው። እንደውም ከ340 እስከ 397 ዓመተ ምህረት የነበረ አምብሮስ የሚባል አንድ ቅዱስ አባት ነበረ። ስለ ድንግል ማርያም በጻፈው ድርሰቱ ላይ እንዲህ አለ። ከድንግል ማርያም ትህትናን ተማሩ አለ። ምንን ተማሩ? አረ በማርያም ምንን ተማሩ? እሱ የጠቀሳቸው ስድስት መሰረታዊ ነገሮችን ነው የጠቀሰው። እኔ ሶስቱን ላንሳ ምዕመናን። አንደኛው ትህትናን ከድንግል ማርያም ተማሩ አለ። ሁለተኛው ትንቢትን፣ ምዕመናን ትዕቢትን ሳይሆን ትንቢትን ከድንግል ማርያም ተማሩ። አሁን ያለውን ወደፊት የሚሆነውን ተመልክታ እነሆ የጌታ ባሪያ ብላ ልጇን አመስግናለችና ይላል ሊቁ። ሶስተኛው እንደገና ለእግዚአብሔር መገዛትን ከድንግል ማርያም ተማሩ አለ። ለማን መገዛትን? አረ በማርያም ለማን መገዛትን? ለእግዚአብሔር የሚገዛ ቢኖር ኖሮ ነው እንጂ እንደው የእግዚአብሔር ቤተሰቦች እንደዚህ ደም እየፈሰሰ ያለው ለእግዚአብሔር የሚገዛ ጠፍቶ አይደል እንደ? የእግዚአብሔር ቤተሰቦች እግዚአብሔርን የሚፈራ የምንፈራ ቢሆንማ ኖሮ ታረቁ ስንባል የምንታረቅ፣ ተስማሙም ስንባል የምንስማማ አልነበር ነው። ብዙዎቻችን እንደውም ዛሬ በቅዳሴው ላይ የእግዚአብሔር ቤተሰቦች መዝሙሩ የሚለው እኮ ለእግዚአብሔር በፍርሃት ተገዙ ነው። ምዕመናን በምን ተገዙ? አዎ በፍርሃት ተገዙ፣ ተገዙለት። በፍርሃት እንድንገዛ እግዚአብሔር አምላካችን እርሱ ይርዳ። እመቤታችን ቅድስት ድንግል ማርያም የትህትና መምህር ናት ምዕመናን። ሁለተኛ የፍቅር መምህር ናት። ሶስተኛ እግዚአብሔርን መፍራት ከድንግል ማርያም ተምረናል ምዕመናን። እና እመቤታችን እየሄደ ትጸልይ ነበረ። በዚያን ጊዜ ግን አይሁድ ስትገባ ስትወጣ ይመለከቷት ነበረ። ይህቺ ልጇን የሰቀልንባት የገደልንባት ሴት ምን ሽታ ምን ፈልጋ ነው ወደ ጎልጎታ የምትመላለሰው ይሉ ነበረ። እናም ተከታታይ ሰዎችን ላኩባት ይላል ምዕመናን። ድንግል ማርያም ላይ እየሄዱ ምንድነው የምትሰራው እያሉ ይከታተሏት ነበረ። እርሷ ግን በዚያ ገብታ በልጇ መቃብር ስፍራ ላይ ጸልያ አመስግና ትወጣ ነበረ። ይህንን እንደ ክፉ ነገር ቆጥረውባት ይህች ሴት እንዳትመላለስ መንገዱ ይዘጋ፣ የምትመጣ ከሆነ በእሳት ተቃጥላ ትሙት ብለው ፈረዱባት። ምዕመናን ይኸውላችሁ እናት ዓለም እመ ምሕረት ወላዲተ አምላክ አቁራሪተ መዓት ምዕራገ ጸሎት ድንግል ማርያም ብለን የምንጠራት በምክንያት ነው። ምዕመናን በምክንያት ነው። እርሷን ለቀን ክርስትና የለም የእግዚአብሔር ቤተሰቦች። ምክንያቱም እናቱን የማይወድ ልጅ የለም። እርሱን እናከብራለን ክርስቶስን። ነፍሴ ጌታን ታከብረዋለች፣ በአምላኬ ደስ ትሰኛለች ያለችው።
ቅድስት ድንግል ማርያም የእግዚአብሔር ቤተሰቦች ያሳየችን እርሷ ናት። እንደውም እንዴት ክርስቶስን እንደምታከብረው በዮሐንስ ወንጌል ምዕራፍ 2 ላይ አይተን የለ ምዕመናን? ያ በማድጋው የነበረው ወይን ቀሯ ወይን አልቆባቸዋል አለችው ይላል። የዚህን ጊዜ እናትና ልጁ ተግባብተዋል። ሁሉ ምን በሉ አድርጉ። ምን የሚላችሁ ማን የሚላችሁ? አዎ ክርስቶስ የሚላችሁን እርሱ የሚላችሁን አድርጉ። ዛሬም ድንግል ማርያም አስተምሯ እሱ ነው፣ አልተቀየረም። ከእርሱ ላይ አምጥታችሁ ለእኔ ስጡኝ አላለችም። ከልጄ ላይ ቀንሳችሁ ለእኔ አድርጉልኝ አላለችም። አልወጣትም ድንግል ማርያም። የራሷን ግን ክብር ምስጋና ልሰጣታለን። የራሷን ምስጋና ለእርሷ የሚገባውን ጭብጨባ ግን እንሰጣታለን። ምዕመናን እልል በሉና አመስግኑ። የእግዚአብሔር ቤተሰቦች ለእርሷ የሚሆነው ለልጇ የምንሰጠው ምስጋና አለ፣ ለእርሷም የምንሰጠው ምስጋና አለ። የዚህን ጊዜ የእግዚአብሔር ቤተሰቦች እግዚአብሔር በሚያውቀው ከአይሁድ ዓይን ሰወራት ይላል። ምዕመናን እየተመላለሰች አያዩዋትም ነበር። አይገርምም? ስትወጣ ስትገባ አያዩዋትም ነበረ። እናንተ ክፉዎች፣ እናንተ አመንዝሮች፣ እናንተ ምቀኞች፣ እናንተ ክፉ በእናቴ ላይ ለማድረግ ያሰባችሁ አይሳካላችሁም አለና ስትወጣ ስትገባ ዓይናቸው እንዳያያት አደረገ ክርስቶስ። ለእግዚአብሔር ምን ይሳነዋል? ምዕመናን እንደውም መላእክት ወስደው በሰማይ ላይ ያለውን ታላቁን ክብር አስጎበኟት ይላል። ሲያስጎበኟት ነጭ የለበሱ አሉ፣ የእግዚአብሔር ቤተሰቦች ጻዳ የመሰሉ አሉ። እነዚህ እነማን ናቸው ብላ ትገረም ነበረ። እንደገና አልፍ አድርጎ ደግሞ በሲኦል የሚቃጠሉ ነፍሳትን አሳዩት፣ አስጎበኟት ይላል። የዚህን ጊዜ በምድር የሚኖሩ ምዕመናን እንደው ይህንን ማን አምጥቶ ባሳያቸው ትላች ትል ነበረ ይላል። አዎ እሳቱን ቢያዩ ኖሮ ኃጢአትን አይሰሩም፣ በደልን አይሰሩም። መከራ እንዳለ ቢያውቁ ኖሮ ልጆቼ ለመከራ ላልሆነ ነገር አይፋጠኑም፣ ወዮ እያለ ደረቷን ትመታ ነበረ ይላል። ዛሬ የካቲት 16 ቀን የሚነበበውን የድንግል ማርያምን ታሪኳን የእናት ዓለም የምሕረት ታሪኳን ስናይ ግን በዚያ በጎልጎታ እየጸለየች ሳለ ልጇ ወዳጇ መድኃኒታችን ኢየሱስ ክርስቶስ ቀረበ ይላል። ወደ ሁላችን ይቅረብልን፣ ወደ እኛም ይምጣልን። የእግዚአብሔር ቤተሰቦች እርሷን ጠየቀችው። መላእክት ሁሉ ቀረቡ፣ አብረዋት ሆነው ልጇን ትጠይቀው ጀመረ። ጌታዬ ሆይ አምላኬ ሆይ ልጄ ነህ፣ እንደው ባደርክበት 9 ወር በ5 ቀን ባደርክበት በማኅፀኔ ይዣለሁኝ፣ ባቀፉ እጆቼ በሳሙ ከንፈሮቼ በጠባቸው ጡቶቼ እማጸናሃለሁኝ፣ እባክህን ቃል ኪዳን ግባልኝ አለችው። ምን ግባልኝ? አቤት ምን ግባልኝ? እባክህን እንደው በጠባቸው ጡቶቼ ለምናሃለሁ አለችው። እናት ዓለም ተረት አይደለም የምነግርህ፣ ያልሆነ ነገር አይደለም እየተናገርን ያለነው። ጥላ ከለላ የሆነን የድንግል ማርያም ምልጃ ነው። ምዕመናን እንደኛ መፋጠን፣ እንደኛ ለዘፈኑ መፋጠን፣ ለጭፈራው መፋጠን፣ ለኃጢአቱ መፋጠን እንኳን እዚህ ቆመን አይደለም ቤታችንም ሰውነታችን ራሱ አይኖርም ነበር። ግን ጥላ ከለላ ሆነን የድንግል ማርያም ኪዳን እግዚአብሔር የተመሰገነ ይሁን። አመስግኗት ምዕመናን፣ የእግዚአብሔር ቤተሰቦች ከዛሬው ዕለት ንጹሕ ባህሪ መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ሆኖ የምህረት ኪዳን ገባ። የምን ኪዳን ተናገሩ? የምን ኪዳን? የምህረት ኪዳን። ስምሽን የጠራውን አላት ምዕመናን። ምንሽን የጠራውን ተናገሩ? ምንሽን የጠራውን? ስምሽን የጠራውን፣ አንቺን እናቴን ድንግል ማርያም ብሎ ስምሽን የጠራውን፣ ቤትሽን የሰራውን፣ ዝክርሽን ያዘከረውን፣ ባህልሽን ያከበረውን፣ በመግባት በመውጣቱ ሁሉ በአንቺ ምልጃ ያልተጠራጠረውን እውነት እምርልሻለሁ ብሎ ቃል ኪዳን ገባላት። ምን እልልሻለሁ? እባክህ አጨብጭብና አመስግን። እግዚአብሔር ይመስገን። ምዕመናን እምርልሻለሁ አላት። ዛሬ እሱን ነው እያከበርን ያለነው። የእርሷ ልጆች ነንና ደስ ይበላችሁ ምዕመናን። የተማርን ይቅር የተባልን ሰዎች ነንና ደስ ይበላችሁ። እልል በሉና እግዚአብሔርን አመስግኑ ምዕመናን። እንግዲህ ከፊት ይልቅ እንድንተጋ ማን ይርዳን? ማን ይርዳን? አሁን ነገ ዛሬ እየተቀበልነው ያለነው ጾም የምን ጾም ይባላል? አቤት የምን ጾም ይባላል? እስቲ አብይ ጾምን የምታውቁ እጃችሁን አንሱ። የማታውቁ በኋላ፣ የምታውቁ በማርያም የአብይ ጾምን የምታውቁ በእውነት መልካም አውርዱ።
እንደሚገባ የማታውቁ፣ ነገ ነው የሚገባው መሰለኝ እንደው የምትሉ፣ ለምን መሰላችሁ እንደዚህ ያልኳችሁ? የዝግጅት ጊዜ የሚባል አለ። አንዷ ሳምንት እንደውም በዚህ በምዕራባውያኑ በህንድ ኦርቶዶክስ፣ ኮፕቲክ ኦርቶዶክስ፣ ግብፅም ላይ አንድ ሳምንት የይቅርታ ሳምንት ናት። የምን ሳምንት? አቤት! የአብይ ጾም ከመግባቱ አስቀድሞ የመጀመሪያው ሳምንት ምዕመናን፣ እንደውም በህንድ የነገዋ ቀን የእግዚአብሔር ቤተሰቦች የይቅርታ ቀን ትባላለች። የምን ቀን? የይቅርታ ቀን። እንደው እንደተጨማለቅን፣ ኃጢአታችንን እንዳበዛን፣ ከወዳጃችን ጋር እንደተጣላን ሳንታረቅ የምንገባ ከሆነ ጾማችን ዋጋ የለውም። የእግዚአብሔር ቤተሰቦች፣ ተስማምተን ተፋቅረን ለሀገራችን ሰላም፣ ለቤተ ክርስቲያን ፍቅር አንድነትን የሚያመጣ ጾምና ጸሎት እንዲሆንልን ማን ይርዳን? ማን ይርዳን? እንዲረዳን እንለምነዋለን። የተቀመጣችሁ ቆም ቆም በሉ። ሁላችሁ እዛ ጋ ያላችሁ ሁላችሁም ቆም ቆም በሉ። አዎ፣ የተቀመጣችሁ ሁላችሁም ቆሙ። እግዚአብሔር የተመሰገነ ይሁን። ማን አስተማረን? ማን መከረን? ማን ገሰጸን? እንደው አሮጊቶች ካልሆናችሁ በስተቀር ወጣቶቹን ብቻ አዛለሁ። ጥላውን አውርዱት እስቲ። ወጣት የሆናችሁ ትልልቅ ሕፃን ያቀፋችሁ ካልሆነ በስተቀር እስካሁን ድረስ እናንተ ጥላውን ይዛችሁታል። እዛ ጋር ያላችሁ ወደዚህ ጠጋ ጠጋ በሉ ሁላችሁ።